ደስ ሲል በጣም እኮ ስፈልግ ነው ያገኘው ሰው ልዩ ጋዜጠኛ ነኝ። Interview ላደርግ ፈልጌ ነበረ።
በምን ጉዳይ?
ስለ ሀበሻ ቪው እንድናወራ ነው።
ሀበሻ ቪው እዛ ነበርኩ ከእነሱ ጋር እያወራሁ ነው።
ደስ ይላል በጣም።
ጥሩ። ታዲያ ይህ እኮ ትልቅ ጉዳይ ነው።
እሺ።
ቁጭ ብለን እናወራለን።
እሺ፣ ደስ ይለኛል በጣም ሶልዬ፣ አመሰግናለሁ በጣም። ስልክህን ልውሰድ?
ይቻላል ይቻላል።
እንኳን ደህና መጣ ሶሊ።
እንኳን ደህና ቆየሽ።
ሀበሻ ቪው ለንደን ላይ ባዘጋጀው የፊልም ፌስቲቫል ላይ የትኛው ፊልም ይዛችሁ ሄዳችሁ እናንተ?
የእኛ ፊልም ዝምታዬ ይባላል። ዝምታዬ የአስጨናቂ በቀለ የእሱ ጽሁፍና ዝግጅት ነው። እኔ ቴዎድሮስ ተሾመና ቃል ኪዳን ጥበቡ የተጫወቱበት እኛ አንድ ፊልም ዝምታዬ ነው። ከዛ ደግሞ ከድሮ ፊልም የዛሬ 30 ዓመት የተሰራ ጸጸት የሚባል ፊልም እነ ተስፋዬ ሲማ የተጫወቱበት፣ ብዙ ተዋናዮች የሰሩበት ቆንጆ ፊልም ነበር። ሁለቱን ነበር ይዘን የሄድነው።
ዝግጅቱስ ምን ይመስል ነበረ? ሲኒማ ቤት ነው ወይስ አዳራሽ ነው የተዘጋጀው? እንዴት ነበር?
ዝግጅቱ በጣም ትልቅ ነበር። የእውነት ሀበሻ ቪው በብዙ ሊመሰገን ይገባል። ምክንያቱም እኛ አራተኛ ጊዜያችን ነው ስንሄድ፣ ህዝቡን እንደገና የተዘጋጀበትን ቦታ አንደኛ ሲኒማውን ራሱ ማክበራቸውን በደንብ ያሳያል። ትልቅ ሲኒማ ቤት ነው የታየው። ብዙ ሰው ነበር። ትልቅ
ምን ያህል ሰዎች ነበሩ? አሁን ሲኒማ ቤት ነው ብለኸኛል ዝግጅቱ። ከዚህ በፊት ያው ብዙ ፊልሞች ወደ ውጭ ሀገር ይሄዳሉ፣ ግን የተለመደው አዳራሽ ውስጥ የማሳየት ነው እና ሲኒማ ቤት ለመጀመሪያ ጊዜ ይመስለኛል ሀበሻ ቪው ሲኒማ ቤት ውስጥ ያዘጋጀው።
አዎ፣ እንግዲህ እኔ አራተኛው ላይ ነው የተገኘነው። ስንገኝ ግን ትልቅ ሲኒማ ቤት ውስጥ እዛ ውስጥ ደግሞ ሰው ለምዷል። ገብቶሻል? 4 ዓመት በተከታታይ እየሄደለት ነው ጊዜውን ጠብቆ እና ሰው ተለማምዷል። ስለዚህ መዓት ሰው ነበር፣ ወደ 400 500 ሰው ነበር።
ሙሉ ነበር።
እኛ ባሳየን ሰዓት በጣም ብዙ ሰው ብዙ ሰው ነበር። በጣም ደስ ይል ነበር።
የለንደንስ ነዋሪዎች አቀባበላቸው እንዴት ነበረ? ፍላጎታቸው ለኢትዮጵያ ፊልም ያላቸው ፍላጎት እንዴት ነበር?
እንግዲህ እዛ ያለው ኢትዮጵያዊ፣ ትውልደ ኢትዮጵያዊ፣ እንደገና ነጮቹ ነበሩ፣ ያዩ ነበር። አይሽ ነጮቹ ተለማምደውታል ማለት ነው። መጥተው ያዩ ነበር። እንግዲህ 2 ቀን የታየው፣ የመጀመሪያው ዝምታ የታየ፣ በቀጥሎ ደግሞ በሁለተኛው ቀን ጸጸት ነው የታየው እና ሁለቱም ቀን ላይ ኢትዮጵያኖች አሉ፣ ትውልደ ኢትዮጵያኖችም ነጮቹም ያዩት ነበር እና ጥሩ ነበር፣ በደንብ ጥሩ ነበር።
ሀበሻ ቪው ይዞት የመጣው platform አሁን ለኢትዮጵያ ፊልም ኢንዱስትሪ ያለው ጥቅም ምንድን ነው? Platform ኡ በአጠቃላይ።
በጣም ጥሩ ነገር ነው። የእውነት እኔ ሀበሻ ቪው በጣም የወደድኳቸው ያከበርኳቸው አንዱ ትልቁ ነገር ዝም ብሎ አሁን ፊልሞች ዩቲዩብ ላይ ዝም ብሎ አይለቀቁም፣ ያለ ክፍያ አይደለም። እነሱ platform ኡ ራሱ በዛ ስታሳይ ተከፍሎ እንዲታይ፣ ሲኒማው እንዲከበር፣ ይህ የኪነ ጥበቡ ወይ ደግሞ የኪነ ጥበብ ባለሙያው ዋጋው እንዲመለስ ያደርጋል። በዛ ላይ አይሰረቅም። ያመጡት
Platform ኡ application ኡ።
Application ኡ አይሰረቅም። ስለዚህ እነዚህ በጣም ዋጋ አላቸው። በዚህ እኛም እንግዲህ ስራዎቻችንን ልፋቶቻችንን የምናሳይበት አንድ ትልቅ መንገድ መጥቶልናል። ልክ እንደ ኔትፍሊክስ፣ እንደ አማዞን አይነት እንደዚህ ነው እና እያሳደግነው በሄድን ቁጥር የተሻለ መሆን ይችላል። ምክንያቱም እኛ ሀገር ላይ ሲኒማ ወይ ደግሞ ኪነጥበብ 100 ዓመት አልፎታል። ስለዚህ ከህዝቡ ጋር ያለው ኪነጥበብ ግንኙነት ረጅምና ሰፊ ነው። ይህንን ካዘጋጀንለት ደግሞ በትልቁ ሀበሻ ቪውን በደንብ ካስተዋወቅነው፣ በደንብ ከሰራነው ኪነጥበቡ እንደገና የኪነጥበብ ባለሙያው የሚያድግበትን መንገድ ነው ይሆናል። በጣም ትልቅ ነገር ነው።
በጣም ደስ ይላል ሶልዬ። በመጨረሻም እስቲ ሀበሻ ቪው company ው በአጠቃላይ እየሰራ ስላለው ነገር እንዴት ትገልጸዋለህ? ድርጅቱን ሀበሻ ቪው አሁን ምን እየሰራ ነው?
እንግዲህ ትልቁ ነገር እየሰራልን ያለው ኪነ ጥበብን ተደራሽነቱን መፍጠር ነው። ሰፊ ተደራሽነት፣ ለምሳሌ ዓለም አቀፍ ገበያ ላይ እንዲገባ ማለት ዓለም ላይ ያለው ማህበረሰብ በደንብ ከፍሎ አክብሮት እንዲያየው ማድረግ ቀላል አይደለም። በዛ ላይ እንግዲህ አስበው አሁን አራተኛ ጊዜ ስንሄድ፣ ለፌስቲቫሉ ስንሄድ ተዋናዮች ሄደዋል፣ ዳይሬክተሮች ሄደዋል። አራቱንም ዓመት እንግዲህ እየሄዱ ነው። አንድም ከዓለም ጋር የኪነ ጥበብ ባለሙያ ሆነ ዓለም ላይ በተለይ ለንደን ላይ ብዙ የሚያዘጋጁት እና ሌሎችም ሀገራት ላይ አላቸው፣ ግን በሰፊው ለንደን ላይ ፌስቲቫሉ ተለምዷል። እዛ ላይ ማህበረሰቡ ጋር እዛ ያለውን ኢትዮጵያዊ እዚህ ካለው የኪነ ጥበብ ባለሙያ ጋር ማገናኘት ትልቅ ነገር ነው ይሄ እና የእውነት በደንብ በደንብ ሊመሰገኑ ይገባል። ሀበሻ ቪዎች ሁላችንም የኪነ ጥበብ ባለሙያዎች ልንደግፋቸው፣ ልናግዛቸው፣ አብረን ልንሆን በጣም ይገባል እና የሀበሻ ቪው በሙሉ ሰራተኞቹን፣ ወይዘሮ ትዕግስትን፣ ሌሎቹንም እጅግ በጣም አመሰግናለሁ። ይህን ፕሮግራም የምታዩ ሁሉ እሱን ሀበሻ ቪው.tv የሚለውን application በመጫን ማየት ትችላላችሁ። እናመሰግናለን።